ሰላም ውድ የቻናሌ ቤተሰቦች፣ ተከታታዮቼ፣ ተመልካቾቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተም በያላችሁበት በዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ። ተመልካቾቼ ዛሬም እስቲ በአንድ ትንሽዬ ርዕስ አንድ መልእክት ስላለኝ እሷን ለማስተላለፍ ነው የመጣሁት። በመጀመሪያ ለቻናሌ አዲስ የሆናችሁ subscribe በማድረግ የደውል ምልክቷን on እያደረጋችሁ ቤተሰብ መሆን ትችላላችሁ። ነባር ቤተሰቦች ደግሞ እንኳን ደህና ቆያችሁኝ እያልኩኝ like፣ share፣ comment፣ subscribe ለምታደርጉልኝ ተመልካቾቼ ሁሉ ምስጋናዬ ከልብ ነው። ከኔ የበለጠ እግዚአብሔር ያክብርልኝ ነው የምላችሁ። እንዲሁም ደግሞ ሰላሙን፣ ፍቅሩን፣ አንድነቱን ይስጥን። እንዲሁም ለሀገራችን ኢትዮጵያ እንደዚህ እየታመሰች ላለች፣ እየተሰቃዩ ላሉ ወገኖቻችን ፈጣሪ አምላክ እንደ በደላችን፣ እንደ ስቃያችን፣ እንደ ጥፋታችን ሳይሆን ፈጣሪ አምላክ እንደ ቸርነቱ በቃችሁ ይበለን፣ እንደ ቸርነቱ ይማረን ነው የምለው። እውነት በጣም ያሳዝናል ማለት ነው። ሀገራችን ላይ እኛ አዲስ ዓመት የሰላም የፍቅር ይሄ ስቃይ ጠፍቶ እንደው ሰላም ሰላም የሆነ ጊዜ እንዲመጣልን ነው ሁሌ ምኞታችን ማለት ነው። እውነት እኔ ሁሌ በቃ ጸሎቴ ይሄ ነው እና ስለዚህ ባካችሁ ሁላችሁም ለሀገራችሁ ጸሎት አድርጉ። እና እኔ እዚህ ጋር ማስተላለፍ የመጣሁት በዚህ በወሎ ለሚገኙ ከወሎ ተፈናቅሎ ስቃይ ላይ ላሉ ወገኖቻችን ስለነሱ አንዳንድ ነገሮችን እስቲ በዩቱብም በፌስቡክም በቲክቶክም የተመለከትኩትን አንዳንድ ነገሮች እስቲ ግራ ያጋቡኝን እኔም እስቲ ቆይ ማስተላለፍ የምፈልገውን ነገር ላስተላልፍ ብዬ ነው ማለት ነው። አንደኛ በፌስቡክም በሁሉም ሚዲያ ማለት ነው challenge ብሎ challenge ተጀምሯል። ስንት ጊዜ ሆኗል ከተጀመረ ቻሌንጁ ማለት ነው። Challenge መጀመሩ በጣም አሪፍ ነው። ለወገኖቻችን መድረስ በጣም አሪፍ ነው ቻሌንጁ ማለት ነው። ግን ይሄንን የወሎ ሕዝብ ምክንያት በማድረግ በነሱ ሰበብ በአቋራጭ ለማደግ ወይ ደግሞ በአቋራጭ ለውጥ ለማግኘት በእነሱ የሚነግዱ አንዳንድ የሆነ በቃ አርቆ የማያስቡ ጭንቅላታቸው ጠባብ የሆኑ ሰዎች አሉ። ስለነሱ አንዳንድ ነገሮችን ትንሽ ለማውራት እፈልጋለሁ ማለት ነው። እሱ ምንድነው እዚህ challenge ላይ ማለት ነው challenge ኡን የከፈቱት፣ sorry፣ challenge ኡን የጀመሩት ማለት ነው በ subscribe ነው እንግዲህ በዩቱብ ማለት ነው በቻናል። ይሄንን challenge ሲጀምሩ ለወሎ ህዝብ የኔን channel subscribe ያደረገኝ አንድ subscribe ይሄን ያህል ብር፣ አንድ comment እንደዛ አንድ share እያሉ ማለት ነው የብር መጠን እያደረጉ challenge እየሰሩ ነው ማለት ነው። በእውነት እሱን የሚያደርጉ ሰዎች በጣም ጥሩ ነው ቻሌንጁ ማለት ነው፣ በጣም አሪፍ ነው። ግን ብዙዎቻቸው ደግሞ በዚሁ challenge ላይ ሁሉም እየሰሩበት ነው። እኔ እንደዚህ ይሄን ያህል subscribe ካገኘው ይሄን ያህል ብር አስገባለሁ የሚሉ አሉ። ግን እዚህ ላይ ለምን እንትን እናስቀድማለን? እኛ ለምንድን ነው ቻናላችንን አስቀድመን ከወገኖቻችን ለምንድን ነው ቻናላችንን የምናስበልጠው? ግዴታ እኛ ቻናላችን ካላደገ፣ share ካልተደረገልን፣ like፣ comment፣ subscribe ካልተደረገልን ለወገኖቻችን አንደርስም ማለት ነው። ለምን እንደዛ መሆን የለበትም። ምክንያቱም በቃ ወገኖቻችን ነው እዛ ጋር እየተሰቃዩ ያሉ እኮ ወገኖቻችን ነው። እናት፣ አባት፣ ልጆች በረሃብ በጥም እየተጎዱ ያሉ ወገኖቻችን ነው። የነሱ ስቃይ የነሱ መከራ እንደ ራሳችን ስቃይ እንደ ራሳችን መከራ አይተን ለነሱ መረዳት አለብን ማለት ነው። ስለዚህ ግዴታ እኛ ቻናላችንን ለማሳደግ በብር አይደለም የሰውን ሕይወት እንትን የምንለው ማለት ነው ምናመዛዝነው። ስለዚህ ለምን እንደዚህ ይሆናል ነው የምለው እኔ። አብዛኛዎቻችሁ በቃ ይሄን ያህል subscribe ከመጣልኝ ይሄን ያህል ብር እከፍላለሁ የሚሉ አሉ። ስለዚህ ያ እነሱ የፈለጉት subscribe እስኪሞላ ወይ ደግሞ like፣ share፣ comment ኡ እስኪሞላ ለወገኖቻችን አይደርሱም ማለት ነው። Okay፣ እስከ ሙላ ጠብቆም ደግሞ ወገኖቻችን እዛ ጋ እኮ እየሞቱ ነው። እነሱ ዛሬ የሚበሉ የሚጠጡ አጥተው በፀሐይ ላይ በመንገድ ላይ እየተንገላቱ ነው ያሉት።
እነሱ subscribe ኣችን እስኪሞላ ቁጭ ብሎ እኮ አይደለም እኛን እንትን የምንሉ። ስለዚህ እኛ ግዴታ ቻናላችን ማስቀደም አይጠበቅብንም ነው የምለው። ይሄ የራሴ ሀሳብ ነው። እንግዲህ እናንተ ቪዲዮን አይታችሁ በ comment ደግሞ ምን እንደምትሉኝ እንግዲህ comment ላይ አያለው ማለት ነው። ስለዚህ ለወገን መድረስ ግዴታ ነው። ስለዚህ ቅድሚያ ለነሱ ብንሰጥ አሪፍ ነው ነው የምለው እኔ። ምክንያቱም አሉ አንዳንዶችም ደግሞ ቻናል ከፍታችሁ የሆነ በቃ የተከፈተ ቻናል ከሰጣችሁኝ ይሄናል ብር አስገባለሁ የሚል እንትንም አለ፣ የተለያዩ መልእክቶችም አሉ ማለት ነው። ፌስቡክ ላይ ገብታችሁ ካያችሁት ማለት ነው። ስለዚህ ለምን ቻናል መክፈት እኮ ቀላል ነው። እውነት ቻናል መክፈት ቀላል ነው። ለምንድን ነው በሰው ህይወት ቻናል የምንገዛኛ ሲጀመር ማለት ነው? ለምን ብር እኮ አላፊ ጠፊ ነው። እኛ ሰላም ከሆን ጤናኛ ከሆን በቃ ሰርተን እናገኛለን። ብር ይመጣልም ይጠፋልም። ስለዚህ እኛ ጉልበት ካለን፣ ዋና ደግሞ ከሁሉም በላይ ጤና ነው። ጤና ካለን ሰርተን እናገኛለን። ለተቸገሩት፣ ለታመሙት፣ ለተጎዱት ካለችን ላይ share ብናደርግ ምንም አይጎልብንም። ምንም እግዚአብሔር ጨምሮ ይሰጠናል እንጂ ከኛ ላይ አይቀንስብንም ማለት ነው። ስጡ ይሰጣችኋል ይላል እግዚአብሔር ራሱ ማለት ነው። ስለዚህ እኔ ይህን ለማስተላለፍ ነው የመጣሁት ማለት ነው። ስለዚህ ለወገኖቻችን በዩቱብ ምክንያት በማድረግ እንደዚህ share ካደረጋችሁልኝ፣ subscribe ካደረጋችሁልኝ አስገባለሁ ማለቱን ትተን በቃ ያለንን የአቅማችንን ግዴታ እኮ እንትን እኔ አሁን challenge ኡን አልተቀላቀልኩም፣ ግን የምፈልገውን ማድረግ ያለብኝም በግሌ አደርጋለሁ። በቃ መክፈል ያለብኝን መስጠት ያለብኝም ለምን 500 ብር አትሆንም? ለምን 1000 ብር አትሆንም? በግሌ እኔ አስገባለሁ ማለት ነው። ግዴታ አይደለም። በየዩቱቡ በየፌስቡኩ ይሄን ያህል ሰጣለሁ፣ ይሄን ያህል ካደረጋችሁልኝ ብሎ እንትን ማውጣት ያን ያህልም አይደለም። ስለዚህ ማንኛውም ሰው በግሉ የሚፈልገውን ቢያደርግ ተመራጭ ነው ብዬ ነው የማስበው ማለት ነው፣ እኔ በበኩሌ ማለት ነው። ስለዚህ እባካችሁ ወገኖቼ ወገኖቻችንን ዝም አንበላቸው፣ እንድረስላቸው፣ ከስቃይ እንታደጋቸው። እውነት በጣም ያሳዝናል። በጣም ሀገራችን ወዴት የሄደች እንዳለች ራሱ እኔ እውነት በጣም ከማየው ከምሰማው በላይ በቃ ስቅቅ ነው ያለኝ። እውነት ስቅቅ ነው። በቃ ሀገራችን እኮ ሰላም ስትሆን ነው እኛ ራሱ በሰው ሀገር ላይ እረፍት የምኖረን ሰላም የሚኖረን ማለት ነው። ሀገራችን እንደዚህ ስትታመስ፣ ወገኖቻችን እንደዚህ መንገድ ላይ ወጥተው ተኝቶ ህጻናቶቹ፣ እናት በዚህን ዘመን እናት ክብር ሲኖራት፣ እናት በቤቷ መኖር ሲገባት፣ አባት ቤቱ ቁጭ ብሎ መመረቅ ሲገባው ዛሬ መንገድ ላይ ወጥተው ሲተኙ እስከነ ህጻናት እስከነ ልጆቻቸው መጠለያ አጥተው መንገድ ላይ ሲንገላቱ ሲደፉ ይሄ በጣም በጣም ያሳዝናል። እውነት በጣም ያሳዝናል። እኔ እንጃ እኔ ምን ብዬ እንደምናገረው ቃላት ሁሉ ነው የጠፉብኝ ማለት ነው። ስለ ሀገራችን ማለት ነው። ስለ ሀገራችን ሰላም በጣም አሳሳቢ ሁኔታ ላይ ነው ያለችው። ስለዚህ ሁላችንም በምንችለው አቅም ግዴታ አይደለም ቻናሌን አሳድግልኝ እንደዛም አድርጉልኝ ማለት ያን ያህል አይመስለኝም። ስለዚህ ቅድሚያ ሁሉ ነገር ቅድሚያ ለወገኖቻችን እንስጥ ነው የምለው ማለት ነው። ተመልካቾቼ ይሄንኑ ነው ለማስተላለፍ የመጣሁት። ሰላማችሁ ይብዛልኝ፣ ሰላም ሁኑልኝ።